በዓለም አቀፍ ደረጃ ለ40ኛ ጊዜ፣ በአገር አቀፍ ደረጃ ደግሞ ለ32ኛ ጊዜ ቱሪዝም ለስራ ዕድል ፈጠራና ለተሻለ ሕይወት በሚል መሪ ቃል ዓለም አቀፍ የቱሪዝም ቀን በድሬዳዋ አስተዳደር መከበር ጀምሯል። በባህልና ቱሪዝም ሚኒስቴር የቱሪዝም ዘርፍ ሚኒስትር ዴኤታ ወይዘሮ ቡዜና አልከድር እንዳሉት፣ ኢትዮጵያ ያሏትን የቱሪዝም ሀብቶች በማልማት በኢኮኖሚ ተጠቃሚ እንድትሆን ብሎም ለዜጎቿ ዘላቂ የስራ ዕድል መፍጠር እንድትችል በዘርፉ ላይ ያሉ ባለድርሻ አካላት የቱሪዝም ኢንዱስትሪውን ለማሳደግ መስራት አለባቸው ብለዋል።
ከፍተኛ በመሆኑ የኢኮኖሚ ማሻሻያ ሪፎርም አካል ሀገራችን ዘላቂ ማህበራዊና ኢኮኖሚያዊ ልማት ለማረጋገጥ የሚያስችል ሰፊ የሰውና የተፈጥሮ ሀብት እንዳላት ይታወቃል። ያላትን ዘርፈ ብዙ ሀብቶች ለማልማትና የዜጎችን ሕይወት ለመቀየር ተፈጥሮ የተቸረንን ገጸ በረከት ላይ እሴት በመጨመር በአግባቡ በማልማት ለማህበራዊና ኢኮኖሚያዊ ፋይዳቸው እውን ማድረግ ትኩረት የሚሰጠው ጉዳይ ይሆናል። በተለይ ለውጭ ምንዛሬና ለዜጎች የሚፈጥረው የስራ ዕድል ከፍተኛ በመሆኑ የኢኮኖሚ ማሻሻያ ሪፎርም አካል በመሆን በርካታ እቅዶች ታቅዶ እየተከናወኑ ይገኛሉ።
በርካታ የማይዳሰሱና የሚዳሰሱ ቅርሶች ባለቤት የሆነችው የድሬዳዋ አስተዳደር ባለፉት ዓመታት የቱሪዝም ዘርፉ ላይ በተከናወኑ ስራዎች አበረታች ለውጦች መገኘታቸውን የተናገሩት ደግሞ የድሬዳዋ አስተዳደር ምክትል ከንቲባ አቶ አህመድ መሐመድ ቡሁ ናቸው።
የድሬዳዋ አስተዳደር ባለፉት ዓመታት ለሴክተሩ ልማት በተሰጠው ትኩረትና ድሬዳዋ ያላት ምቹና መልካም አጋጣሚ በመጠቀም የሀገር ውስጥና የውጭ የቱሪስት ቁጥር እያደገ መጥቷል።
በዓለም የቱሪዝም ቀን በዓሉ ላይ የድሬዳዋ አስተዳደር የኋሊት ታሪክን የሚያሳዩ የፎቶ አውደ ርዕዮች ተጎብኝተዋል። በተጨማሪም የአስተዳደሩ ብሔራዊ ሙዚየም የጉብኝት ሌላኛው አካል ነበር። በበዓሉ ላይ ለመታደም ድሬዳዋ የተገኙ እንግዶች የኢትዮ ጅቡቲ የምድር ባቡርን የመጎብኘትና በባቡሩ የመጓዝ እድልም አግኝተዋል።
ዛሬ በዚህ በነባሩ ባቡር መሄዴ እጅግ ደስ ብሎኛል። ሙሉ ሀብት ያለን ምድሪቷ በሙሉ በቱሪዝም ሀብት የተሞላች ነች። አልሰራንበትም። ሌሎች ሀገሮች ጥቃቅን ነገር artificial ነገር ያስጎበኛሉ። እኛ እኮ ተፈጥሯችንን እንኳ በአግባቡ ይዘን ማስጎብኘት አልቻልንም። በቀላሉ የአገራችንን image ወይንም መልካም ገጽታ የምናሳየው እኮ በዚህ ይህን ስራ ስናስፋፋ ነው።
የዓለም አቀፍ የቱሪዝም ቀን ሲከበር ለቱሪስት ወይም ደግሞ ከውጭ ሀገር ለሚመጡ ቱሪስት ብቻም ሳይሆን ለሀገር ውስጥ ቱሪስት ራሱ ትልቅ ፋይዳ ይፈጥራል። ስለዚህ የሀገር ውስጥ ቱሪስትን በማነቃቃት ክልሎች ላይ በጣም የሚጎበኙ ጥሩ ጥሩ ቦታዎች አሉ። እንግዲህ መጥተው ድሬዳዋንም ሌሎች ክልሎችንም መጎብኘት እንዲችሉ ጋብዛለሁ ማለት ነው።
በበዓሉ የ3 ቀናት ቆይታ የፓናል ውይይቶች ይካሄዳሉ። የድሬዳዋ አካባቢ ባህላዊ ምግቦች ፌስቲቫልም ይዘጋጃል። ለኢቲቪ ለተጠናከረው ዘገባ አዲስ አለም ተሾመ ነኝ፣ ድሬዳዋ።